ከተረጂነት መውጣትን መሰረት አድርገው ሰሞኑን በአገር አቀፍ ደረጃ በተከናወኑ የውይይት መድረኮች የተነሱ ሀሳቦችንና የተገኙ ውጤቶችን በተመለከተ ከፍተኛ የመንግስት የስራ ኃላፊዎች ማብራሪያ ሰጥተዋል። ከለውጥ ወዲህ የተመዘገቡ የልማት ስኬቶች ኢትዮጵያ ከተረጂነት ለመውጣት እያደረገች ላለችው ጥረት ማሳያ ቢሆንም፣ በተለያዩ ጊዜያት የሚከሰቱ የተፈጥሮና ሰው ሰራሽ አደጋዎች ተረጂነትና ልመናን ባህል አድርገው መቀጠላቸውን የገለጹት የመንግስት የስራ ኃላፊዎች፣ ከዚህ ቀደም በራስ አቅም አደጋን መቋቋም የሚያስችል ስራ አለመሰራቱንም ገልጸዋል።
ያደጉ ሀገሮች፣ የበለጸጉ ሀገሮች እንዲህ አይነት ችግር ሲከሰት ችግሩን መቋቋም የሚችል አቅምና ስርዓት አላቸው። ስለዚህ በውስጣቸው አቅም፣ በውስጣቸው በዘረጉት ስርዓት የተጎዳውን ማህበረሰብ መርዳትና መደገፍ ይችላሉ። በእኛ ሁኔታ ግን ድርቅ በተከሰተ ቁጥር ረሃብና ረሃቡ ደግሞ እልቅትን ይዞ ስለሚመጣ ይህንን መቋቋም የሚያስችል አቅምና ስርዓት መገንባት ስላልቻል በኢትዮጵያ ውስጥ ቀስ በቀስ መንግስትም ማህበረሰቡም ውስጥ የተረጅነትና የልመና አመለካከት ስር እየሰደደና እያደገ እንዲመጣ መነሻ ሆኗል ብሎ ማንሳት ይቻላል።
አብዛኛው ውጭ ላይ ጥገኛ የሆነ እርዳታና እገዛን የማሰባሰብ፣ እንደውም ብዙ እርዳታና እገዛ በየወረዳው በየቀበሌው ማምጣት የተሻለ አመራር እንደ መስጠት የሚቆጠርበት ሁኔታና ይሄ ደግሞ ህብረተሰቡ ምንም እንኳን በዙሪያው አማራጮች ቢኖሩትም ለዚህ ከውጭ የሚመጣን አማራጮችና እገዛዎችን የመጠበቅ አስተሳሰቦች እያደጉ እንዲሄዱ ሆኗል።
መንግስት ተረጂነትን የማስቀረት ፖለቲካዊ ቁርጠኝነቱን ከማሳየት ባለፈ ህዝብን አስተባብሮ ፈጣን ልማትን ለማስቀጠል እየሰራ መሆኑን የገለጹት ሚኒስትሮቹ፣ በሀገር አቀፍ ደረጃ የተካሄዱ ህዝባዊ የውይይት መድረኮች የተረጂነት ባህልን ለመቅረፍ መግባባት፣ ወስኖና አቅዶ መተግበር የሚያስችል ተግባቦት የተፈጠረባቸው ናቸውም ብለዋል።
ከሁሉም ተውጣተን የምንገነባት ኢትዮጵያ፣ በሁሉም የምትገነባ የምትበለጽግ ኢትዮጵያ፣ ለሁሉም በፍትሃዊነትና በእኩልነት የምታገለግል ኢትዮጵያን መመስረትን ታሳቢ ያደረገ ነው ብልጽግናና ይሄንን የማድረግ ስራ ተጀምሮ ለህዝቡም ለኛም ትልቅ ትምህርት የሰጠ ነው።
የተፈጥሮ ሀብታችንን በመጠቀም፣ የሰው ሀብቱን አቀናጅተን በማሰማራት እና በመሰማራት ኢትዮጵያ ለራሷ ብቻ ሳይሆን ለሌላው የሚሆን ትርፍ ማምረት ትችላለች። ይህንን ማድረግ እንችላለን የሚለው ጉዳይ ላይ የጋራ ውሳኔ እና የጋራ ስምምነት በእነዚህ መድረኮች ላይ ተደርሷል። ይሄ ትልቅ ውጤት ነው።
በሌማት ትሩፋት የመጡትን ውጤቶች፣ በአረንጓዴ አሻራ የመጡትን ውጤቶች በመጥቀስ ከዚህ መውጣት እንችላለን፣ እነዚህን ነገሮች በማጠናከር፣ እነዚህን ነገሮች በማስቀጠል ከዚህ መውጣት እንችላለን የሚል ትልቅ ቁጭት ያየንበት እና ተስፋም የሚሰጥ ግብረ መልስ ነው ከህዝቡ ያገኘ ነው።
የተረጂነት እሳቤን በመስበር የተሟላ ኢኮኖሚያዊ ነጻነት ለመጎናጸፍ ከለውጥ ወዲህ ስኬት የተገኘባቸው የልማት ስራዎችን ዋቢ አድርጎ መስራት እንደሚገባ በህዝባዊ ውይይቶቹ መነሳታቸውንም ገልጸዋል።
ኢትዮጵያ ከሰራች ተአምር መስራት እንደምትችል፣ ኢትዮጵያ ከሰራች አሁን የምንለውን ከልመና መውጣት፣ የዜጎችን ክብር ማረጋገጥ፣ የፖሊሲ ነጻነቷን ማረጋገጥ፣ ማስከበር የምትችልበት ሁኔታ እንደሚቻል በባለፉት ዓመታት የተሰሩ ስራዎች፣ ከለውጡ ወዲህ የተሰሩ ስራዎች ግልጽ ማሳያ ናቸው።
ባለፉት 4-5 ዓመታት የተጀመሩ ስራዎች ካመጧቸው ለውጦች ጋር በማያያዝ ህብረተሰቡ አንስቷል። እጅግ በጣም ተስፋ አለን። ይሄንን ይዘን የምንሄድ ከሆነ እንደ ሀገር እኛ ማህበረሰቡ ምንድን ነው ያለው? ይሄን የምናደርግ ከሆነ እንደ ሀገር የተሟላ ነጻነት፣ የኢኮኖሚ ነጻነቷንም ያረጋገጠች ሀገር ለመጪው ትውልድ ማስረከብ እንችላለን።
ከዕለት ደራሽ ተሻግሮ ለዘላቂ ልማት ትኩረት መስጠት እንደሚገባ ያነሱት ሚኒስትሮቹ፣ መንግስት የአደጋ ስጋት ስራ አመራር ፖሊሲን በመከለስ ሰብአዊ ድጋፍን በራስ አቅም መሸፈን የሚል ቁርጠኝነት መውሰድ